ደውል።
በቤተልሔም አውራጃ የልደትን በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማክበር ከጀመረች ረጅም ዘመኗ ነው። በዓሉን ሊያከብሩ ከመጡ እንግዶች መካከል አንዳንዶቹን ቃለ መጠየቅ በማድረግና በቦታው ላይ ተገኝቶ በዓልን ማክበር የሚሰጠው ድባብ ምን እንደሆነ እንግዶችን ይዘን እንቀርባለን። እንድትከታተሉን በእግዚአብሔር ስም እናሳስባለን።
አንቺ አንቺ ቤተልሔም ይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የደወል ሚዲያ ቤተሰቦቻችን እንኳን ለ2017 የልደት በዓል መልካም ልደት በሰላምና በጤና አደረሳችሁ። በቅድስት ሀገር በኢየሩሳሌም ካሉን ሰባት ገዳማት መካከል በቤተልሔም አውራጃ ዘንድሮ ተፈቅዶልን በዓሉን እናከብራለን። የልደትን በዓል ለማክበር ከኢትዮጵያ እንግዶች መጥተዋል። እዚህ ያሉትም አንድ ላይ ተቀናጅቶ ህብረተሰቡ በዓሉን ቤተልሔም አውራጃ እንዲያከብር መመሪያ በሰጣችሁት መሰረት ዝግጅቱ ምን ይመስላል? የሚያስተላልፉት መልእክት እንዴት ነው?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ የልደት በዓል በሰላም በጤና ጠብቆ አደረሳችሁ አደረሰን ማለት እፈልጋለሁ። እንግዲህ ልደት ሲታሰብ ብዙ ነገር ይታሰባል። በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ እነሆ ለሕዝቡ ሁሉ የሚሆን ታላቅ የምስራች እነግራችኋለሁና አትፍሩ። ይህ ቃል የተነገረው በዚህ ቦታ በቤተልሔም በሰዎች ሳይሆን በመላእክት አንደበት ለእረኞች ነው የተነገረው። ስለዚህ የልደት በዓል ስናከብር የድነታችን መሰረት የተጣለበት፣ ሰውና መላእክት በጋራ የዘመሩበት፣ ነፍስና ስጋ የታረቁበት በዓል ነው። እንግዲህ ይህንን በዓል አምና ባለው በሀገሪቱ ጦርነት ምክንያት በዓሉ እንዳይከበር ተከልክሎ እዚህ ቦታ ላይ መጥተን ኢትዮጵያውያን በሙሉ ማክበር አልቻልንም። በከፊል ገዳሙ የተወሰኑ አባቶች መጥተው ከአምስት ከስድስት ያላነሱ አባቶች በዕለቱ ቅዳሴውን ቀድሰው ብቻ ነው የተከበረው።
አባታችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና ደረሶት። እስቲ ስሞትን ያስተዋውቁን።
እኔ አባ በክርስትና ስም አባ ገብረ ኪዳን እባላለሁ። ደግሞ በዓለም መጠሪያ አባ ግርማ እባላለሁ። አባ ግርማ ደምሴ እባላለሁ። እግዚአብሔር የተመሰገነ ይሁን። እናንተም ለዚህ ለልደት በዓል ለዚህ ጊዜ ላበቃንና ለደረሰን አምላክ እግዚአብሔር ክብር ምስጋና ይግባው። እሱ የተመሰገነ ይሁን።
እንግዲህ ወንድሞቼ፣ አባቶቼ፣ ወንድሞቼ ለሕዝበ ክርስቲያን የልደት ለጌታችን ኢየሱስ ክርስቶስ በረከቱ ረድኤቱ ለሁላችን ያሳድርብን። ለሁላችን ለልደተ ክርስቲያን እንዳደረሰን እንኳን አደረሳችሁ እንኳን አደረሰን እላለሁ።
ሊቀ ዲያቆናት ዘለቀ ወንድማገኘሁ፣ በቅድሚያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰው አደረሰን።
እንኳን አብሮ ደረሰን።
እሺ፣ የመጀመሪያው ጥያቄ ለረጅም ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ ልደት በዓልን በቦታው ተገኝተው አክብረዋልና ይህ ለእርስዎ ምን ስሜት ይሰጠዎታል?
እግዚአብሔር ይስጥልኝ፣ አመሰግናለሁ። በዚህ ቦታ ላይ እንግዲህ ወደ 28 ዓመት ወይም 29 ዓመት ሆኖኛል። ስመጣ እዚህ ቦታ ላይ ሲከበር ያየሁት በጣም አናሳ ሰው ነው የነበረው እና በዛን ሰዓት ምግብም እንኳን የሚበላው አነስተኛ ሆቴሎች ተከራይተው ነበረና ያንን በማየት ብዙ ችግር ነበረ። አቶ አለማየሁ ገበያውና አቶ አማከለ ነበሩ እንትን የሚያደርጉት። በዛን ጊዜ ራሱን ተችሎ ተዘጋጅቶ የለም። በዚህ መሰረት ይህንን በመመልከት ባለው ሕዝብ አስተባብረን በስብከተ ወንጌል አቋቁመን በወቅቱ ምግቡን ራሱ ሕዝቡ አዋጥቶ እንዲይዝና ለአባቶች ይህንን ሌላዎች ተስፈኞች የሚያደርጉ ነበር። ለሕዝቡ ግን ያን ያህል ስላልነበረ ሕዝቡ በራሱ ስብከተ ወንጌል መርቶ በእሱ አስተባባሪነት በከፍተኛ ደረጃ በዓመቱ ከፍተኛ ድግስ ተደግሶ አሁን በምታዩት መንገድ ጀመር ነው ማለት ነው።
ችን ደረጀ በቅድስት ሀገር እንግዲህ ከ30 ዓመት በላይ የኖሩ የኦርቶዶክስ እምነት ተከታይ እስራኤላዊ ናቸው። ለመጀመሪያ ጊዜ በቤተልሔም አውራጃ ኢየሱስ ክርስቶስ በተወለደበት ቦታ ላይ የልደትን በዓል ማክበር የተሰማዎት ስሜት ምን ይመስል ነበር?
በቤተልሔምም ሆነ በምድረ እስራኤል ጌታ መድኃኔዓለም ኢየሱስ ክርስቶስ ገቢረ ተአምራቱን በከወነባቸው በፈጸመባቸው ቦታዎች ሁሉ መገኘት በመጀመሪያ ጊዜ ብቻ ሳይሆን ሁልጊዜም አዲስ ነው እና አስደናቂ ነው። በቃል ባንደበት እንዲህ ተሰማኝ ብሎ አስተካክሎ ለመናገርም በጣም ያስቸግራል። ዞሮ ዞሮ ግን ጌታ መድኃኔዓለም ኢየሱስ ክርስቶስ የሰውን ልጅ ፍጥረትን አዳምን ለማዳን ሲፈልግ ከአምላክነቱ ዝቅ ብሎ በሱ መጠን በሱ ልክ ሆኖ ከዛም በላይ ደግሞ እንደ አንድ ችግረኛ እንደ አንድ መንገደኛ መጠጊያ እንዳጣ ሰው ሆኖ የተወለደበትን ቦታ ማየት፣ በዛ ላይ ደግሞ ታላቅ የሆነ የሚያስደንቅ ጥንታዊ ቤተ መቅደስ ተሰርቶበት ትልቅ አዳራሽ ነው። እዚህ ሆኖ አይታይም። እንግዲህ ምናልባት እናንተ በዝግጅታችሁ ቅንብር ታሳዩት ይሆናል ያንን ቤተ መቅደስ አላቅም። ያ ተሰርቶበት ሲታይ ቦታውም አስደናቂ ነው። በዚህ ቦታ መገኘትም እንደምን ያለ መታደል ነው የሚያሰኝ ነውና እኔ መጀመሪያም ሆነ አሁን እድለኝነት ነው የሚሰማኝ። እግዚአብሔር አምላክ ብቻ እኛን ለማዳን የመጣ አሁንም የኢትዮጵያን ሕዝብ ያድነው ይባርከው ነው የምለው።
ተንሥኡ ለጸሎት።
ቅድስት ሀገር በእስራኤል ህብረተሰቡን በማገልገል ከሚታወቀው አንጋፋ ኮሚቴ ድርጅት ከኢትዮጵያ community የስራ አመራር ከሆኑት ከወንድማችን ዳኒ አለማየሁ ጋር ትንሽ ቃለ መጠይቅ እናደርግለታለን። በጥሞና ትከታተሉ ዘንድ በትህትና እንጠይቃለን። ወንድማችን ዳንኤል አለማየሁ ከ community የስራ ድርሻዎት ምንድን ነው?
በጣም አመሰግናለሁ። ደወል ሚዲያ አክብራችሁ ስለጠራችሁን እያመሰገንሁ ዳኒ አለማየሁ እባላለሁ። በኢትዮጵያ community በእስራኤል ጸሐፊ ነኝ።
መልካም፣ እንግዲህ ከጦርነት በኋላ ተቋርጦ ነበር የልደትን በዓል በቤተልሔም ማክበር። አሁን የልደትን በዓል በዚህ ቦታ ላይ ለማክበር ቅድመ ዝግጅት ምን አይነት ዝግጅት አድርጋችኋል? ፍቃዱንስ እንዴት አገኛችሁ?
ጥሩ። በመጀመሪያ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2017 ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት የገና በዓል አደረሳችሁ እያልሁ፣ እንግዲህ ቅድመ ዝግጅት ያደረግነው እንደሚታወቀው የኢትዮጵያ community በእስራኤል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም አባቶች ጋር ትልልቅ አብይ በዓላት በሚሆንበት ጊዜ ለምሳሌ ገና፣ ፋሲካ፣ ዮሐንስ በዓሎች በጋራ በመሆን በመተባበር ይሰራልና አሁን ቤተልሔም በሚመለከት ውይይት አድርገናል። የጸጥታውን ሁኔታ በሚመለከት ከአመራሩ ከአባቶች ጋር ሰፋ ያለ ውይይት አድርገን አሁን ያለው ጊዜ እንደማይረብሽና እዚህ ቤተልሔም ካሉ የጸጥታ አካላት ጋርም መግባባት እንደተደረሰና ማክበር እንደሚቻል ይታወቃል። ስለዚህ ይሄንን መረጃው አለን ማለት ነው።
2017 የልደትን በዓል ለማክበር ከሀገር ቤት ከኢትዮጵያ ከመጡ ተጓዦች መካከል ሁለት እንግዶችን ቃለ መጠየቅ አድርግላችኋለሁ። ወደ እሱ ወስዳችኋለሁ። በጥሞና ተከታተሉ ዘንድ እናሳስባለን። ማን ልበል ወንድማችን?
መስፍን ጠንክር።
መስፍን ጠንክር። እሺ፣ እህታችንስ?
ጽጌረዳ ብዙ ነው።
ባልና ሚስቶች ናቸው። ለመጀመሪያ ጊዜያችሁ ነው ወደ ቅድስት ሀገር የልደትን በዓል በቤተልሔም ለማክበር የመጣችሁት?
አዎ፣ የመጀመሪያችን።
ምን አይነት ስሜት ፈጠረባችሁ?
በጣም ልዩ፣ እንዲህ ነው ብሎ መግለጽ የሚቻል አይደለም።
ይሄ ያለንበት በዓሉ የምናከብርበት ርስት የኛ መሆኑን ታውቁ ነበር?
አዎ፣ ተነግሮናል። ያው በደንብ ከመጀመሪያው ጀምሮ ነግሮናል። መቼ መቼ የት እንደምንሄድ የማን ምን እንደሆነ ነግሮናል። በመጠኑ ቢሆን።
በዘንድሮ ግን በእስራኤል ግዛት ከሚኖሩ ከፍልስጤም ባለስልጣናት ጋራ ገዳሙ በመነጋገር በዓሉን እንደተለመደው እንደ ጥንቱ ማክበር መተን ማክበር እንፈልጋለን። ስለዚህ በእናንተ በኩል የጸጥታው ጉዳይ ህዝባችን ሰላም ገብቶ ሰላም ወጥቶ መጥቶ እንዲመለስ እንፈልጋለን። ይህንን ኃላፊነት ትወስዳላችሁ የሚል ጥያቄ ጠይቀናቸው ነበርና እነሱም በእውነቱ በደስታ ነው የተቀበሉን። እኛም እስከምትመጡ ድረስ ተወያይተን ነበር፣ አስበንበትማል። ከወትሮ በተለየ መልኩ ለኢትዮጵያውያን ልዩ ጥበቃ እናደርጋለን። ምእመናኑ ከሚመጡበት ከሰዓቱን ከዛ ሰዓት ጀምሮ ጥበቃ፣ የህግ ከለላ እናደርጋለን። በዚህ ስጋት አይግባችሁ። ነገር ግን እኛ አዘንተኞች ነን። እንደምታውቁት ህዝባችን ረሃብ አለ፣ ጦርነት አለ፣ መሰደድ አለ። በእጅግ አስከፊ የጦርነት ጊዜ ነው ያሳለፍነው። እንደ ጥንቱ ይሄ ከበሮ፣ እልልታው፣ ይሄ ድልቂያው፣ ጫጫታው አይኖርም እንጂ ሌላው ነገር በሰላም እንደ ጥንቱ እንደነበረው እጅግ ስርዓት ያለው ውብ የሆነ አቀባበል እናደርግላችኋለሁ። ፕሮቶኮሉ እንደተጠበቀ ነው። የከበሮ ድምፅ፣ ጭብጨባው፣ እልልታው ሀዘን ላይ ስለሆነ ይህንን ብትቀንሱልን የሚል ሀሳብ ሰጡን። በዚህ መሰረት እኛም ይህንን ተቀብለን እነሱም ህዝባችን ሊጠብቁ ኃላፊነት ወስደው በዓሉን ከዚህ እንደምናከብር ማህበረ ገዳሙ ወስኖ ለስብከተ ወንጌሉ መመሪያ ተላልፎ እንግዲህ እናንተም እንደምታውቁት በተለይ ይህንን የስብከተ ወንጌሉን ማስታወቂያዎች የምትሰሩት በኃላፊነት ደወል ሚዲያዎች ናችሁ። እናንተም ታውቃላችሁ። በየጊዜው ማስታወቂያ ወጥቶ እነሆ ህዝቡም ተመዝግቦ ወደ ቤተልሔም ጉዞ እየተደረገ ነው። የገቡ አሉ። እስካሁን ድረስ እንግዲህ ወደ 17 አውቶቡስ ተዘጋጅቷል። በጣም ብዙ ህዝብ ይመጣል። ከኢትዮጵያ ከሀገራችን ከተለያዩ ኤጀንቶች በአንድ ላይ ሆነው ከ200 በላይ ኢትዮጵያውያን ይህንን በዓል ለማክበር መጥተዋል ማለት ነው። እንግዲህ በዓሉን የሰላም፣ የፍቅር፣ የበረከት በዓል እንዲያደርግልን እንመኛለን። ህዝባችንም ደግሞ በሰላም መጥቶ በዓሉን አክብሮ ከእግዚአብሔር ጋር ተገናኝቶ ስለ ሀገሩ፣ ስለ ራሱ፣ ስለ ወገኑ ጸልዮ ሰላማዊ በዓል አክብረን እንድንሄድ የአምላካችን መልካም ፈቃዱ ይሁንልን። የበዓሉ የሰላሙ ሁኔታ እንግዲህ ይህን ይመስላል ማለት ነው።
ያልኩኝ ፈጣሪን ትላንትና አሁን ወደ 51 ዓመት ሆኖኛል። ትላንትና የገባሁ ነው እንጂ መስለኝ ኢየሩሳሌም የኖርኩበት አይመስለኝ። የደስታዬ ብዛት ለማለት ነው፣ ደስታዬን ለመግለጥ ብዬ ነው። ትላንት የገባሁ እንጂ የኖርኩበት አይመስለኝም። ኢየሩሳሌም አሁን የደስታዬ ብዛት። ስለዚህ
ነበሩና እዚህ እንደመኖሮት ሶም የተለያየ ድርጅት አባል የ community የተለያየ ድርጅት አባል እንደመሆኖት እዚህ ያለው ነዋሪ ህብረተሰብ ለሚመጣው እንግዳ የሚያደርገው አስተዋጽኦ፣ አገልግሎትና አቀባበል ምን ይመስላል?
እዚህ ያለው ህብረተሰብ በሁለት በሶስት አይነት አቅጣጫ ተሰልፎ የሚሰራ ነው። አንደኛ እንደ ማንኛውም ምዕመን ይጾማል፣ ይጸልያል። ደግሞ እንደገና የሀገሩ ነዋሪ እንደመሆኑ መጠን ከውጭ የሚመጣው ህብረተሰብ ተቀባይ ባለቤት እሱ ስለሆነ በተለያየ የስራ መስክ ከምግብ ማብሰል፣ ከጽዳት፣ ከጥበቃ እና ከሌሎችም ትብብሮች ጋር በመሆን በማንኛውም ሁለገብ አስፈላጊ ስራ ሁሉ የሚገኝ እዚህ ያለው ህብረተሰብ ነው። እዚህ ያለው community ነው። እዚህ ያለው ስብከተ ወንጌል ነው እና ትልቅ ተሳትፎ ትልቅ ስራ ነው የሚደረግ።
የለምና ስፍራ ለእንግዶች ማረፊያ ግርግም አስተኛችው።
በጣም ጥሩ። እንግዲህ እርስዎ እንዳሉት የነበረው ከዚህ በፊት የነበረው አከባበር የህዝብ ቁጥሩ አነስተኛ ነበር። አሁን ስብከተ ወንጌሎቹ ተጠናክረው ከፍተኛ የሆነ ህዝብ ቁጥርም ከኢትዮጵያም ከመላው ዓለም እየመጣ በዓሉ እየተከበረ ያለውና እንደው ይሄ በዓል እንዲህ ስናከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓልስ ለእኛ ለሰው ልጆች ያለው ትርጉም አንድምታ ምንድን ነው? በዓሉንስ ስናከብር ምንን እያሰብን ነው ማክበር ያለብን ብለው ያስባሉ?
አመሰግናለሁ። እኔ እዚህ ላይ ብዙ የምናገረው ነገር ባይኖርም በዚህ ቦታ ላይ አባቶቻችን ቀደም ሲሉም ይህንን ቦታ እንዳልነበራቸውና መጥተው ውስጥ ጸልየው እንደሚሄዱና ምንም እንዳልነበረባቸው እንደሌላቸው ደርሰናል። ከደረስን በኋላ በዚህ አሁን ላይ የጌታችን የኢየሱስ ክርስቶስ ቤተ ክርስቲያን አሁን ሁለት ቤተ ክርስቲያን በዚህ ውስጥ ይገኛል። በዛ ቦታ ላይ ብቻ ያችን አክብረው ዝም ብለው ነበር የሚሄዱትና ብዙ ሕዝብ አልነበረም። በዚህ አጋጣሚ ሳይነሳ የማይቀረው የኢየሩሳሌም ድርጅት ለረጅም ዘመን በዚህ ቦታ ላይ ተጉዞ ብዙ ስራዎችን አድርጓል። ለአባቶችም ከኢትዮጵያ የምግብ እንትኖችን እያመጡ ለአባቶች እና ላለው ሕዝብ ያካፍሉ እንደነበር ደርሻለሁኝ። ከዛ በኋላ ግን አሁን ዛሬ የምታዩት 20ና 30 አውቶቡስ ቢያንስ ከ25 በታች መጥቶ ያቅም በከፍተኛ ደረጃ ህዝቡ ራሱን ችሎ በዚህ ይደግሳል። ለአባቶችም ይህንኑ ያደርጋል። እንግዲህ አሁን ዛሬ በዚህ ባለው ውጣ ውረድ ምክንያት ምናልባት አንዳንድ ሰዎች ወደዚህ ቦታ ለመውጣት የሚፈሩ አሉ። በዚህ ምክንያት ካልቀነሰ በስተቀር አሁን ገና ህዝቡ አልመጣም፣ ይመጣል። አሁን በከፍተኛ ደረጃ እኔ ደስተኛ ነኝ። ምክንያቱም በዛን ጊዜ እርዱም አናሳ ነው አልነበረም፣ እንዳሁን እንደዚህ አልነበረም። ይህንን ስብከተ ወንጌል በብዙ ከኔ ጋር የሆኑ ብዙ ናደው ሸዋዬ፣ ሌሎችም ብዙ የምጠቅሳቸው ወደ ውጭ ይሄዳሉ። አቋቁመን በራሳችን ስብከተ ወንጌል እንዲኖር ብፁዕ ፓትርያርክ አባታችን አቡነ ጳውሎስ በወቅቱ በመጡ ጊዜ ቅዳሜ አይቀደስም ነበር እና በዛን ሰዓት የህዝብ እሁድ ስራ ነው፣ በሀገሪቷ ሕግ እንደ ሰኞ ነው የሚቆጠረው። ስለዚህ ይህንን ህዝብ ቅዳሜ እንዲቀደስለት በሚል በመጠየቅ ብፁዕ አባታችን መቀደስ አለባቸው ብለው ይህንን ትእዛዝ ሰጥተው እግዚአብሔር ይመስገን ዛሬ በኪዳነ ምሕረት ተትረፍርፎ ህዝቡ ግቢው እስኪጨነቅ ድረስ ተደርጓል። ይህ የስብከተ ወንጌላችን ውጤት ነው።
ፖሊሶች ተመድበዋል። የእናንተ የስራ ድርሻ ህብረተሰቡን በምን አይነት መንገድ ነው የምታገለግሉት?
ጥሩ፣ አመሰግናለሁ። በድጋሚ እንግዲህ የኢትዮጵያ community በእስራኤል የስራ ድርሻ ከስብከተ ወንጌል ጋር በመተባበር ህብረተሰቡን ያገለግላል ማለት ነው። እንዴት ነው የምናገለግለው? ከጸጥታ አካላት ጋር የስልክም በመቀያየር በዓሉ በሰላም እንዲጠናቀቅ፣ የተለያዩ ደካሞች የሚመጣሉ ማህበረሰባችን፣ እነሱን በማገዝ፣ የምግብ መስተንግዶም በማድረግ አጠቃላይ ያለውን ሁኔታ በዓሉ በሰላም እንዲጠናቀቅ ከስብከተ ወንጌል ጋር እናከብራለን ማለት ነው። ስለዚህ የኛ ዋና ስራ ማስተባበር ነው ማለት ነው።
ያው ሁሉንም ሰዎች የምናደርገው የምንመኘው የእኛን እድል እንዲገጥመው ነው። ምክንያቱም በህይወት ስትኖር መጥተህ ልታየው፣ ልትጎበኘው፣ በረከቱ ልትካፈለው የምችለው ቦታ ነው። Specially እንደው በጣም ከባለቤቴም ጋር ስናወራ የነበረው ቅድም እንደው መልእክት እየነገረች ነበርና ማንኛውም ሰው ሊመጣ የሚገባበት እድሜው ከገፋ በኋላ ሳይሆን በይሄ strong ጥሩ እንደው ጎልማሳ በሆነበት ወቅት ቢመጣና ቢጎበኘው ቢደጋግመው የሚመከር ነው። ብዙ ጊዜ ወደዚህ የሚመጣ ሰው አይታችሁ ከሆነ ስጋ ደግሞ ለመቀበል በቃ like ጡረታ ሲወጣ ልበለው ቃሉን ጡረታ ሲወጣ ነውና ያንን ነገር ማስተካከል ቢቻልና በደንብ awareness ቢፈጠር ትምህርቶች ላይ በደንብ እኚህ ነገሮች ቢሰጥ የተሻለ ነው ብዬ አስባለሁ በእኔ በኩል።
መልካም። ለቅድስት ሀገር ለመጡ እንግዶችም ሆነ እዚህ ሀገር ለሚኖሩ የኦርቶዶክስ እምነት ተከታይ የልደትን በዓል ለሚያከብሩ የሚያስተላልፉት መልእክት ካለ በ community ስም እድል ስጥዎት።
ጥሩ፣ የማስተላልፈው መልእክት እንግዲህ በቤተልሔም ከተለያዩ ዓለማት ይመጣሉ ወደዚህ የጌታችንን ልደት ለማክበር። ዘንድሮ ከኢትዮጵያ ወደ 250 የሚጠጉ ምዕመናን መጥተዋል። ስለዚህ ለእነሱ ማስተላልፈው መልእክት ያው በዓሉን በሰላም በጥሩ አሳልፈው እንደሚሄዱ፣ ከዚህ ደግሞ በረከትም አግኝተው እንደሚሄዱ በዚህ አጋጣሚ ማስተላለፍ እፈልጋለሁ። እንደገና የኢትዮጵያ community ም እነሱን እዚህ መጥተውም አሁንም እያገለገለ እንደሚያገለግልም።
በዓሉን አስመልክተው ለአገር ቤት ላሉትም እዚህ ላሉትም የሚያስተላልፉት መልእክት ካለ የመጨረሻ እድል ስጠውት።
አመሰግናለሁ። ያው እንግዲህ አገራችን የክርስቶስ ማዳን ሁልጊዜ የሚያስፈልጋት አገር ናት። አሁን የታለበትን ሁኔታ እናውቀዋለን። ከፍተኛ የሆነ የሰላም እጦት ችግር አለ። ከፍተኛ የሆነ የድርቅ ሁኔታም ተከስቷል። ከፍተኛ የሆነ ደግሞ የምድር ውስጥ ነውጥ ተፈጥሮ እሳተ ገሞራ እየፈነዳ የመሬት መንቀጥቀጥም ተከስቷል። እነዚህ ሁሉ ነገሮች ለሰው ልጅ በጣም አስቸጋሪና ፈታኞች ስለሆኑ እግዚአብሔር አምላክ በዚህ ቦታ የምናደርገውን ጸሎትና ልመና እኛን ሳይሆን መቼም ከኛ የሚበልጡትን ጻድቃኑን ጸሎት በመስማትና በመቀበል ይህንን መከራ ይህንን ችግር ማብቂያ እንዲያበጅለት፣ የሰላም አየር በኢትዮጵያ እንዲነፍስ በጣም አድርጌ እመኛለሁ። እዚህም ሀገር ያለው ሕዝብ እንደዚሁ የሰላም እጦት ችግር አለብን። ሁል ጊዜ በስራ መካከል አንዳንድ ጊዜም ሌሊት በ8 ሰዓት ሊሆን ይችላል፣ በ1 ሰዓት ሊሆን፣ በ7 ሰዓት መሆኑ ነው በእኛ ሀገር አቆጣጠር፣ በ7 ሰዓት ሊሆን ይችላል፣ በ10 ሰዓት ሊሆን ይችላል። ሳይረን እየቀሰቀሰን በእንቅልፍ ልባችን ተደናብረን መጠጊያ ቦታ እየፈለግን ነው ያለነው፣ ከውጭ በሚተኮስብን ሚሳኤል ማለት ነው። እና ይሄም ቀላል ነገር ስላልሆነ አገራችን፣ የምንኖርባት ሀገራችን እስራኤልም እንደዚሁ የሰላም አየር እንዲነፍስባት፣ ሕዝቧ ሰላም አግኝቶ የጀመረውን የልማት ስራ እንዲያከናውን፣ እኛም በሰላም መኖር እንድንችል እግዚአብሔር ያድለን ነው የምል። አመሰግናለሁ።
Real የሆነ እውነታን መጥቶ ማየትና መጽሐፍ ቅዱስንም እውነት ነው የምትቀበለው ነው፣ ግን ያነበብክ መኖርና ያነበብከውን በተግባር ማየት በጣም የተለያየ ነገር ነው። ምንም አልደብቃችሁ ነገር ማለት እንዲህ ነው ተብሎ express ማድረግ አይቻልም። ስለዚህ ይሄን ትልቅ የሆነውን ነገር የእኛም ቤተክርስቲያን community ው ምንም አንድ ሆኖ መስተካከል አለባቸው። ምክንያቱም ብዙ ያየናቸው ቤተክርስቲያኖች ነበሩ። የግሪክ፣ የግብፅ ብቻ እንገባለን። ያ ሁሉም ጋር ብዙ ቤተክርስቲያን በገባንበት ቦታ 95% የካቶሊክ ነው እና feel ታደርጋለህ። ምክንያቱም እኛ የለመድነው trend አለ። ጫማ አውልቀህ ጸሎትን አልቅሰህ ምን ብለህ ለመውጣት ታስብና እዛ ደግሞ ሌላው ማህበረሰብ በጫማ ይገባል፣ ድምፅ ይወራል። በጣም ብዙ ነገሮች፣ ብዙ ነገር ታቅበን ነው እኛ የምንመጣው ቤተክርስቲያን ለመግባት ብዙ ነገሮችን። እና እኚህ ነገር ታይና የእኛ ቤተክርስቲያኖች ለምንድን ነው እኚህ ነገሮች የሌላቸው? አቅም ነው የእውነት ወይስ ምንድን ነው የሚለውን ነገር በጣም እኛ feel ስለተሰማን ነው። ማለት ሰው አለ፣ ብዙ community አለ፣ ብዙ ነዋሪ አለ። ለምንድን ነው ቤተክርስቲያኖች የራሷ? አሁን መድኃኔ ዓለምና ሚካኤል ቤተክርስቲያን ሄደን አይተን ነበር እና በቃ ገዳም አይመስልም። ደንግጠናል። እኛ መኖሪያዎቹን አይተናቸዋል። በጣም እንትን ናቸው። ቤተክርስቲያኑም ገብተን የወጣ ነው። Guide ው እስኪነግረን ሁሉ በጫማ አንድ ቱሪስት ገብቶ መውጣት ሁላ ይችላል እስኪለን ድረስ፣ መተላለፊያ ነው እስኪለን ድረስ አይተናልና እኚህ ነገሮች ቢስተካከሉ በጣም ብዙ ነገሮችን ተጽዕኖ መፍጠር የሚቻልበት ነው ብዬ አስባለሁ በእኔ።
የጎልጎታ ያለው የንግስት እሌኒ አሰርታ ለስድስት አገራት አከፋፍላ የሰጠችው ርስት ነው። ወደፊት በሰፊው ሁሉንም ቦታ ስታዩት አሁን ቤተልሔም አውራጃ ዋና ዋና የተወለደበት ዋሻ፣ የመላእክት የተገለጡበት፣ ለእረኞቹ ያመሰገኑበት፣ እንዲሁም ደግሞ የወተት ዋሻ ተብሎ የሚጠራው እመቤታችን ከልጇን ይዛ ከመሰደር በፊት ተጠግታበት የነበረች የወተት ዋሻ፣ መካኖችን የሚያስወልድ እምነት ያለበት፣ እሱ ሁሉም አላያችሁትም። ይህን ሁሉ ታያላችሁ። ጥሩና ደስተኛ የመንፈሳዊ ጊዜ እንደምታስተላልፉ ባለሙሉ ተስፋ ነኝ። መልካም የልደት በዓል ይሁንላችሁ።
እንደው ወደ ዋናው በዓላችን እንምጣና የገና ልደት በዓል የጌታችን የኢየሱስ ክርስቶስ የልደት በዓል ነው። የልደት በዓል ታላቅ በዓል፣ ታላቅ ትልቅ ትርጉም ያለው ነው። በተለይ ለእኛ ለሰዎች ልጆች ለኦርቶዶክሶች ትልቅ ትርጉም አለውና ይህን በዓል ስናከብር እኛ ኦርቶዶክሶች ምንን ማሰብ አለብን? እንዴት ነው ማክበርስ ያለብን? እንደው የተለያየ ነገር አለ። አሁን ሕዝባችን ያለበት ሁኔታ፣ ሀገራችን ያለችበትን ሁኔታ እናስባለን። እዚህም ያለንበት ሁኔታ አለና እንደው የተራቡትን በማሰብ በኩል የተለያዩ ነገሮች አሉና እንደው ይህን በዓል ሲከበር ምን ታሳቢ ተደርጎ ቢከበር መልካም ነው ብለው ያስባሉ?
አመሰግናለሁ። ይህ በዓል እኔ ገልጬው ሳይሆን በሊቃውንቶች ብዙ የተነገረለት በዓል ነውና የምጣዱ ካለ እንጥቦ ተንጣጣ ነው የሚባለው። እንደዛ እንዳይሆንብኝ ጌታችን ኢየሱስ ክርስቶስ በመወለዱ ዓለም ድኗል። ከጥፋት ድነንበታል። የእሱ መወለድ ተወልዶ ተሰቅሎ በስጋውና በደሙ እንድንድን ያደረገ ትልቅ በዓል ነው። ይህን ሳይወለድ የተደረገ ነገር የለም። የእሱ መወለድ ብርሃን ነው። ብርሃን ወጥቶልናል። ለሃይማኖታችንም ለመላው ዓለም ቢያምኑም ባያምኑም ለመላው ዓለም ሆኖ የተደረገ ነው። በኢትዮጵያ ኦርቶዶክስ ወይም በኦርቶዶክሳውያን በእነዚህ በአምስቱ እናት በሚባሉት ከፍተኛ ደረጃ ትምህርቱን የሚሰጥበትና ስለ ምንነቱ እየተተነተነ ስለሚሰጥ አሁን እኔ በዚህ ሰዓት ብዙ ተንትኜ መስጠት የምችለው አይደለም። ይህ በዓል የበዓላቱ ሁሉ ርዕስ ነው። ይህ በዓል የበዓሉ ርዕስ ነው። ስቅለቱም በኋላ ነው። ሁሉም ነገር እርገቱም በኋላ ነው። መጀመሪያ ተወለደ፣ ከዛ በኋላ ነው። እነዚህ እንግዲህ ከተወለደ በኋላ ለአዳም በገባው ቃል መጣ። ከመጣ በኋላ ደግሞ በነቢያት ያናገረውን ወደ ሐዋርያት ተርጉሞ በሐዋርያት ዘመን እዚህ ቦታ ላይ አድጎ ምን ብሎ ከዛ በኋላ ክቡር ስጋውና ደሙን በቀራንዮ ሰጥቶናልና የትልቁ ርዕስ የሚባለው የተወለደበት ልደት ነው።
ማስተላለፍ የሚፈልጉት መልእክት ካለ ያስተላልፉ።
እኔ አሁን እንደው ለሰሚና ለአድማጭ የምናገረው የእኔ እድል፣ የእኔ ደስታ፣ የእኔ እንደው ማንኛውም ነገር በእኔ ላይ ያለ ስለ ኢየሩሳሌም በመላ ለኢትዮጵያ ሕዝብ፣ በሞላ ላለው ለኢትዮጵያ ሕዝብ የእኔ እድልና የእኔ ሀሳብ የእኔ ደስታ ለሁሉም ይድረሳቸው ለኢትዮጵያ ሕዝብ ይህንን አስተላልፋለሁ።
የሚያስተላልፉት የእንኳን አደረሳችሁ መልእክት እንዲሁም ሌላም ነገር ካለ እድሉን ልስጠዎት ሊቀ ዲያቆን።
አመሰግናለሁ። እኔ በጣም አድርጌ የማመሰግነውና በዚህ ቦታ ላይ ይህንን ያክል ቦታ ኑሮን እግዚአብሔር ለዚህ አብቅቶ በቤተልሔም በራሳችን ካህናት፣ በራሳችን ቤተ ክርስቲያን፣ በራሳችን ኃይል እዚህ ቦታ ላይ ኑሮን ይህ ቦታ ላይ እንደ ሌሎቹ እንደው በኦርቶዶክሳውያን ካሉት እንግዲህ ከካቶሊክና ከግሪክ በስተቀር ግብፅ እንዲሁ ከኛው ጋር በመያያዝ እየተባረርንም ምንም እያልንም አብረን ተንገዳግደን ደርሰናል። ዛሬ ግን ማንንም የማንጠይቅበት ደረጃ ላይ ስለደረስን በዚህ እኔ በጣም አድርጌ ደስተኛ ነኝ። አሁን የሚመጣውም group ም እየሰፋ ሂዷል። ከዓለማቱ ሁሉ እየመጣ ነው ያለው። አነሰ ቢባል ምዝገባ የለንም፣ ሰነፎች ነን፣ መያዝ አንችልም እንጂ በይህን ያህል ዓመት ይህን ያህል ገብቷል የሚል እንትን ሰንጠረዥ የለንም። እሱን ወደፊት አሁን እንደናንተ ያለ እንደዚህ የተቋቋመ ደወል ሌሎችም ተደርጎ ይህንን ማስተካከል አለብን ብዬ አምናለሁ። የሚመጡትን በዚህ በመጡት ቁጥር ደግሞ ሁልጊዜ ከግብጾች ጋር ለምናደርገው ደግሞ ችግር እነዚህ ኤጀንሲዎችን እና ባለንብረቶችን በደንብ አድርጎ ገዳሙ ጋይዶቹንም ጨምሮ አንዳንድ ለሚጎሉት ላረጁት ቤተ ክርስቲያኖች እድሳት ለሚደረገው ህዝቡ የኢትዮጵያ ህዝብ ሰጭ ነው። እንኳን ለኢየሩሳሌም ዓለም አይደለም በሌላውም ሀገር ለቤተ ክርስቲያን አድርግ የተባለውን የሚያደርግ ስለሆነ በደንብ ተቋቁሞ ቤተልሔም ትልቅ የሆነ ቤተ ክርስቲያን መስራት እንዳለብን ይሰማኛል። ሁለተኛ ነገር ደግሞ ህዝቡን ለመያዝ ገዳሙ system መፍጠር አለበት ብዬ ገምታለሁ። ዝም ብሎ አንድ ችግር በኖረ ጊዜ እዚህ ባለው ስብከተ ወንጌል መልእክት ማስተላለፍ ብቻ አይደለም። በመላው ዓለም የሚመለከተው ስለሆነ ማንኛውም ዓለም ላይ እንትን ሰጥቶ ማሰራት ይችላል፣ ማድረግ ይችላል። ለዚህ international የሆነ በስብከቱ ማነው በገዳሙ ስር የሆነ ኮሚቴ መቋቋም አለበት። ከዛ ንዑስ ኮሚቴ በየሀገሩ ላይ ከተቋቋመ ከህዝቡ ጋር ብዙ ሂዶ እንትን ማድረግ የሚያስፈልገው አይደለም፣ ቀላል ነው። ያ ኮሚቴ በተጠሪነት ይመጣል። በየሀገሩ ያሉን ቤተ ክርስቲያን በአሜሪካን፣ በእንግሊዝ፣ በተለያየ ሁሉ ያሉትን ሁሉ ሰብስቦ እያነጋገረ ትልቅ የሆነ ጉባኤ ማድረግ ይችላል። በአመት በ2 ዓመትም።
መልካም። እሺ፣ አሁን ደግሞ በሀገራችን ሀገር ቤት በአንዳንድ በሰው ሰራሽና በተፈጥሮ አደጋ የተከሰቱ ድርቅና ችግሮች አሉ። እሱን በተመለከተ እዚህ ያለው ህብረተሰብ ምን አይነት እገዛና አስተዋጽኦ ማድረግ እንዳለበት የሚሰጡት ምክርና አስተያየት ካለ ወደዛ እንለፍ።
እንግዲህ በኢትዮጵያ ሀገራችን በሰሜን ወሎ ዞን በአይነ ቡግና ወረዳ እጅግ አስከፊ አሰቃቂ ረሃብ ተከስቷል። እንግዲህ ይሄ ረሃብ የተከሰተው እንደምታውቁት ሀገራችን ኢትዮጵያ በጦርነት ላይ ያለች ሀገር ነች። አንዱ ጦርነት ሲያልቅ ወደ ሌላ ጦርነት ተገብቶ ህዝቡ ሰርቶ እንዳይበላ፣ ገበሬው ያረሰው ምርቱ በአግባቡ እንዳይሰበስብ ጦርነቱ ይዞት በዚህ ምክንያት እጅግ አስከፊ ረሃብ ተከስቷል እና ኢትዮጵያውያን ወገኖቼ ሰውን ለመርዳት ሰው መሆን በቂ ነው። እንኳን እኛ ኦርቶዶክሳውያን ክርስቲያኖች ከክርስትናው ዓለም ውጭ የሆኑት እንኳን ራሱ ሰውን ለመርዳት ሰው ሆኖ መገኘት በቂ ነው። እናት የምታጠበው ልጇ ጡቷ በረሃብ ምክንያት ደርቆ ልጁ የጠወለገ አትክልት መስሎ ወደ ከሰውነት ባህሪ ወጥቶ ወደ እንጨትነት ተቀይሮ ከማየት በላይ የሚያሳዝን ነገር የለም። ይሄ ራብ ሁላችን ሊሰማን ይገባል። ዛሬ እኛ እዚህ በልተን ጠግበን ማደራችን ማየት የለብንም። ይሄ ራብ ውስጣችን እኛን ሊርበው ልጆቻችንን ሊርባቸው ሊሰማን ይገባልና ወገኖቻችንን ባለን ነገር መርዳት አለብን። በእውነቱ ይሄ የጾም ወቅት ነው ያሳለፍ ነው። እንግዲህ ሃይማኖት ያለ ምግባር የሞተ ነው። ሃይማኖት የሚሆነው ምግባር ሲጨመርበት ነው። ምግባር ደግሞ የሚባለው መጾም፣ መጸለይ፣ ችግረኞቹን መርዳት፣ ክርስቶስ የሚጠይቀው ብራብ አላበላችሁኝም ነው እና በእውነት ለእነዚህ ሰዎች የምናግዘው ለክርስቶስ መስጠት ለእግዚአብሔር መስጠት ስለሆነ ይህንን አስባችሁ ምእመናን በዚህ ጉዳይ የተቋቋመ ኮሚቴ አለ። ገዳሙ ያቋቋመው አባቶች የሚመሩት ኮሚቴ አለ። በዚያ ኮሚቴ አማካኝነት ገንዘብ እየተሰበሰበ ነው። ሌሎቹም ደግሞ እዚህ ከተማ ውስጥ ያሉ ኮሚቴዎች አሉ። በየአካባቢው ለዚህ ዓላማ የተለያየ ኮሚቴ ቢኖርም ዓላማው ግን አንድ ዓላማ ነውና በያለንበት ተረዳርተን ይሄ ገንዘብ ተሰብስቦ ቀጥታ ከሰዎች ዘንድ ከረሃብተኞች ጋር ደርሶ ዘላቂ መፍትሄ እንኳን ባናመጣ ባንሰጣቸው ለጊዜው ጊዜያዊ ምግብ ከራብ የሚያስታግሳቸው ከሞት የሚያድናቸውን ነገር ሁላችንም ማድረግ አለብን። ይሄ በእውነት እንደው ፈቃድም አይደለም፣ ይሄ ግዴታም ነው፣ ሃይማኖታዊ ግዴታም ነው። ሁላችንም ቢሆን የራሳችን የሆነ የምናመልከው አምላክ አለን። ኦርቶዶክሳውያኑም ከኦርቶዶክሳውያን ውጭ የሚሆን ነው። አንድ ነገር እናምናለን፣ እናመልካለን። የትኛውም ሃይማኖት ቢሆን ችግረኞቹን እርዱ ነውና የሚለው ሁላችሁም ይህ ድምፅ የሚሰማችሁ በዓለም ዙሪያ ያላችሁ በተለይ እዚህ እስራኤል ሀገር የምትኖሩ ወገኖች ልጆቻችን ይህንን ለችግረኞች ለረሃብተኞች የተዘጋጀው በኮሚቴው አማካኝነት እንድታግዙ እንድትረዱ ነገ መኪና ላይ ሁላችሁም በየመኪናው ያላችሁ አስተባባሪዎች ይህንን አውቃችሁ በየመኪናው ትኬት አለ። በዚያ ትኬት እንድትቆርጡ እንድታግዙ አደራ ማለት እፈልጋለሁ። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። ያለነውም ደግሞ በዚህ በስደት ዓለም ያላችሁት ልጆቻችን ሁሉ እግዚአብሔር በቸርነቱ በምሕረቱ ይጠብቃችሁ። ይህን ይመስላል ማለት ነው።
አድማጭ ተመልካቾቻችን ለዛሬ የነበረን ፕሮግራም በዚህ ይጠናቀቃል። በሌላ ፕሮግራም እስከምንገናኝ መልካም ሳምንት።